ሰላም ሰላም ቤተሰቦች፣ በድጋሚ እንዴት ቆይታችኋል? ኢትዮ ቴሌኮም ዛሬ አዲስ ቴሌ ክላውድ የተሰኘ የ cloud አገልግሎት መስጠት ጀምሯል። እንግዲህ ዛሬ ቀኑ ሐሙስ ጥቅምት 17 ነው 2015 ዓ.ም። ኢትዮ ቴሌኮም የደንበኞች የዕለት ተዕለት የቢዝነስ እንቅስቃሴ ለማዘመንና ለማሳለጥ ያስችላል ያለውን ቴሌ ክላውድ የተሰኘ የ cloud አገልግሎት ዛሬ ሐሙስ በይፋ ጀምሯል። ኢትዮ ቴሌኮም በሀገራችን ከጊዜ ወደ ጊዜ እየጨመረ የመጣውን የግልና የመንግስት ተቋማት ከፍተኛ የመረጃ ክምችትና አጠቃቀም እንዲሁም ተዛማጅ የ cloud አገልግሎት ፍላጎት መሰረት በማድረግ ለደንበኞቹ አገልግሎቱን ማስጀመሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናግሯል። አዲሱ የ cloud አገልግሎት አስተማማኝና ደህንነቱ የተጠበቀ መሆኑን የገለጹት ዋና ስራ አስፈጻሚው አገልግሎቱ ተቋማት የራሳቸውን የመረጃ ማዕከል መገንባት ሳያስፈልጋቸው ካሉበት ሆነው የፈለጉትን መረጃ ከኢትዮ ቴሌኮም ማግኘት የሚችሉበት አሰራር መሆኑን አብራርተዋል። ዋና ስራ አስፈጻሚው አክለውም የ cloud አገልግሎቶቹን በሶስት አማራጮች መቅረባቸውም ገልጿል። እነሱም አንደኛው Infrastructure as a Service IaaS ይባላል። ተጠቃሚዎቹ እንደ አስፈላጊነቱ ካሉበት ሆነው የግል መረጃዎቻቸውን ማስቀመጥ፣ መቀመር፣ ለደንበኞቻቸው የተለያዩ አገልግሎቶችን መስጠት የሚያስችል የ cloud አገልግሎት መሆኑን አስረድቷል። ሁለተኛው ደግሞ Platform as a Service PaaS ይባላል። በዋነኝነት የሶፍትዌር አልሚዎች ካሉበት ሆነው ላበለጸጓቸው ሶፍትዌሮች የተሟላ የ database management system መጠቀም ያስችላቸዋል የተባለ ሲሆን አልሚዎቹ ሶፍትዌሮቻቸውን ማስቀመጥ፣ መጠቀም እንዲሁም ለሌሎች መሸጥ እንዲችሉ ያደርጋል ብሏል። ሶስተኛው አማራጭ ደግሞ Software as a Service በተመሳሳይ SaaS ነው። ደንበኞች የተለያዩ በውጭ ምንዛሬ የ license ክፍያ በመክፈል ያገኟቸው የነበሩ ሶፍትዌሮችን ከቴሌ ክላውድ በተመጣጣኝ ክፍያ በብር የማግኘት የሚችሉበትን አገልግሎት መሆኑን ተገልጿል። በዚህ የ Software as Service SaaS አማራጭ ላይ ኢትዮ ቴሌኮም ለመነሻነት ሶስት አገልግሎቶችን ማቅረቡን የገለጹት ፍሬህይወት በቀጣይ የተለያዩ ተጨማሪ ሶፍትዌሮች በ cloud እንደሚካተቱ ተናግሯል። ከነዚህ አማራጮች ውስጥ አንደኛው One Office Productivity and Collaboration Solution ሲሆን በአገልግሎቱ ደንበኞች በቢሮቻቸው የጽሁፍና ሌሎች የቢሮ አገልግሎቶችን የሚያከናውኑበት የ Office መተግበሪያ መሆኑን ገልጸዋል። ሌላኛው Video Management System ነው MS ሲሆን ደንበኞች ይህንን አገልግሎት በመጠቀም የደህንነት የቪዲዮ ካሜራዎቻቸውን በማገናኘት የቪዲዮ ማስተዳደሪያ system እና የሚፈልጉትን ያህል የ data ቋት ማግኘት የሚችሉበት ነው ተብሏል። በተጨማሪም ሶስተኛው SaaS ወይም SaaS አማራጭ Smart Education Productivity Learning ሲሆን የትምህርት ተቋማት በ smart ትምህርት በመታገዝ የርቀትና የገጽ ለገጽ ትምህርትን በቪዲዮ ጭምር በመታገዝ በዘመናዊ መልኩ በመስጠት ዘርፈ ብዙ ጥቅሞችን የሚያገኙበት መሆኑን ገልጿል። በዚህም ለተማሪዎቻቸው የተሟላ ቤተ ሙከራ፣ ማስታወሻ አያያዝ፣ የትምህርት ግብዓቶችን ማጋራት፣ የትምህርት መረጃና ምዘና ማካሄድ ይችላሉ ብለዋል። ድርጅቶችና ተቋማት የቴሌ ክላውድ አገልግሎት በመጠቀም ለቴክኖሎጂ መረጣ፣ ለመሰረተ ልማት ግንባታ፣ ስልጠናና ጥገና የሚወስደውን ጊዜ እንዲሁም የውጭ ምንዛሬ ክፍያ በማስቀረት የቢዝነስ እንቅስቃሴያቸውንና የአገልግሎት ጥራትን በማሳደግ ላይ ብቻ እንዲያተኩሩ በማድረግ ተወዳዳሪነታቸውን እና ምርታማነታቸውን እንዲጨምር ከፍተኛ አስተዋጽኦ ያደርጋል ብለዋል። ይህንንም የ cloud አገልግሎት ለመጠቀም የሚሹ ደንበኞች በኢትዮ ቴሌኮም ድረገጽ cloud.ethiotel LECOMET ብለው መጠቀም ወይም ደግሞ አገልግሎቱን ማግኘት እንደሚችሉ ተናግሯል። ይህንን መረጃ በጣም ይጠቅማል ብዬ አስባለሁ። ለተለያዩ company ዎች እንግዲህ በጣም ጠቃሚ መረጃ ስለሆነ ነው ይህንን ማካፈል የፈለኩት። ተጠቀሙበት። አመሰግናለሁ።